በጣም ብዙ ነገር ነው ያገኘሁት። የስነ ምግብ ባለሙያዋን አዲስንም የህፃናት ትምህርት የምትከታተለውንም መምህርት እና የትምህርት ባለሙያ እጅግ በጣም ነው የማመሰግነው። ብዙ አግኝቻለሁኝ። እኔም ያው የሶስት ልጆች አባትም ስለሆንኩ እዚህ በሁሉም እድሜ በሶስት የእድሜ ምዕራፎች ውስጥ ያሉ ናቸው እና የሁላችንም ግብግብ ነው አደለ? ስለዚህ አሁን እንደ ባለሙያ ብቻ አይደለም የማወራው፣ እንደ ሶስት ልጆች አባትም አብሮ ትግሉ ውስጥ እንዳለ ሁሌ ጠዋት ክረምቱ ላይ አረፍ ብለን አሁን ጥቅምት ደግሞ ትምህርት ሲጀመር መጣ ደግሞ ጠዋት ንትርክ ሊጀመር ነው እንደሚሉ ወላጆች ሆኜም ጭምር ነው ማነሳው። ሁላችንም ጋር ትግሉ ስላለ ጥያቄ ተጠይቅ ያለው ሁለንተናዊ እመጣበታለሁ። እንግዲህ ከተነሳ የስነ ምግብ ባለሙያዎች አዲስ "You are what you eat" ይላሉ። አንተ የምትበላው ነህ፣ አንቺ የምትበይው ነሽ። እውነት ነው። የምንበላውንን ስለዚህ ልጆቻችንም የሚበሉትን ናቸው። ያው እኔ እንግዲህ እንደ ስነ ልቦና ባለሙያ የተለያዩ ምግቦችን ነክቼ አልፋለሁ። እንግዲህ ከተነሳ ከተጠየቀ ምግባችን ሁሉ ነገራችን ነው። እንደገናም ደግሞ ምግባችን ከሁሉም ነገራችን ጋር ይገናኛል። በሁለንተናዊ የወላጅነት እሳቤ ውስጥ ሁለንተናዊ ወላጅ ወይም ሁለንተናዊ የልጆች አስተዳደግ የምንለው ልጆችን ሙሉ አርጎ ማሳደግ፣ ሙሉአቸውን ማሳደግ ማለት ነው። ይሄ ወላጅነት ላይ ብቻ አይደለም፣ ትምህርት ቤት ላይም በጣም የተዘነጋ፣ አሁን በተለይ ከአዲሱ roadmap ጋር ተያይዞ ትንሽ እየመጣ ነው እሱ ሀሳብ። ልጆችን academically ወይም በትምህርት ብቻ ማሳደግ ነበር የሚመስለው የትምህርት ቤት ሚና። ነገር ግን እንዲህ አድርገን የምናሳድጋቸው ልጆች አሸናፊ ተወዳዳሪ መሆን አይችሉም። ሙሉን ሕፃን ለሙሉ ዓለም ነው ማዘጋጀት ያለብን። ምክንያቱም ሄዶ የሚጋፈጠው academic ወይም ትምህርታዊ የሆነችዋን ዓለም ብቻ አይደለም። ከዛ አንጻር ሁለንተናዊ ወላጅነት ልጆችን በአራት ጎን በደንብ ተንከባክቦ ማሳደግ ነው። አንደኛው ጎን አካል የምንለው ነው። አካል ይሄ የሚታየው አካል፣ የልጆቻችንን አካል ተንከባክበን ማሳደግ፣ ጤናው ተጠብቆ ይሄ አካል functional አገልጋይ እንዲሆን ማድረግ ይጠይቀናል። ለዛ ነው ስለ ምግባቸው የምናስበው። ለዛ ነው ስለሚጠጡት ውሃ የምናስበው። ሱስ ከሚያመጡ ነገሮች እንዲታቀቡልን የምንጥረው፣ በቂ እንቅልፍ እንዲያገኙ የምንሰራው። ይሄ አንደኛው ጎን ነው። ሙሐዘ ጥበባት ዳንኤል ክብረት በአንድ ንግግሩ ላይ የአሁን ጊዜ ወላጅ ሚናው ተምታቶበታል። ከወላጅነት እንደው ለበዓል በግ ወይም ሌላ ከብት እንደሚያደልብ ሰው ነው እየሆነ ያለው። አንድ እንደው ለገና በሉት ለፋሲካ በግ የሚያደልብ ሰው ስለምንድን ነው የሚጨነቀው? በጉን ባሰበ ቁጥር በልቷል፣ ውሃ ጠጥቷል፣ ጤናው ተስተካክሏል፣ አለቀ። ከዚህ ውጭ የሚያሳስበው ነገር አለ? በቃ እኮ እዚህ ገበያው ስንት ነው ምናምን እያለ እንደ ዋጋ ያጠያይቅ ይሆናል። እኛ የምናሳድገው የሰው ልጆችን ነው። ስለዚህ አካል ከሚባለው ያለፈ ክፍል አላቸው ማለት ነው እነዚህ ልጆች። እዚህ ወደ ሌሎቹ ጎኖች እንሄዳለን። የሰው ልጅ አካላዊ ብቻ ፍጥረት ስላልሆነ ማለት ነው። አእምሯዊ ስሜታዊም ፍጥረት ነው። ስለዚህ ልጆቻችን በትምህርታቸው ስኬታማ እንዲሆኑ፣ ስሜታቸው የበለጸገ እንዲሆኑ ደግሞ መስራት ይጠበቅብናል። ይሄ ሁለተኛው ጎን ነው። አእምሮ እውቀታቸውና ስሜታቸው ላይ መስራት ማለት። ከዚህ ጋር ተያይዞ አብሮ ልጆቻችንን ገና ከስር ጀምሮ ደግሞ የ financial literacy፣ ስለ ገንዘብ ያላቸው አስተሳሰብና እይታም የተቃና እንዲሆን፣ እንደ ልጆቻችሁን ታዝባችሁ ታውቃላችሁ? መጫወቻ ቦታ ይዛችኋቸው ሄዳችሁ ከፋይ እናንተ ስትሆኑና በጀት መድባችሁ 300 ብር ነው፣ 500 ብር ነው፣ ይሄንን እንደሚበቃቸው አድርጋችሁ ተጫወቱ ብላችሁ ብሩን ሰጥታችሁ ከፋይ ስታደርጓቸው ልዩነት ታዝባችኋል? እኛ ወላጆቻቸው ከፋይ ስንሆን ይሄንንም ይሄንንም ያንንም በቃ እንጫወት ነው የሚሉት፣ ምንም limit የለው። እነሱ ከፋይ ሲሆኑ ቆይ ቆመው ይሄኛው ቆይ ስንት ይቀረኛል አስልተው ቀምረው በጀት አድርገው ይጫወታሉ። በዚህ መልክ ልጆቹን እየገነቡ ማሳደግ ነገ ከነገ ወዲያ የ financial freedom፣ የ financial ይሄ ነፃነታቸውን አረጋግጠን ማሳደግ የምንችልበት ይሆን። ስለዚህ ይሄኛውም ጎን በደንብ ሊሰራበት ይገባል። አእምሮ ስሜታዊና አካላዊ ብቻ ግን አይደሉም ልጆቻችን፣ የሰው ልጅ ማህበራዊም ነው። እዚህ social dimension አለ። ከልጆቻችን ጋር እንዴት ነው ጊዜ ብናሳልፈው? ራሱን የቻለ ሰፊ ሀሳብ ነው። እንደ አንድ ቀላል በየቤቱ ችግር የሆነውን ነገር እናንሳ። ቴክኖሎጂ። እነዚህ ቴክኖሎጂዎች ቴሌቪዥኑን በሉት፣ ሬዲዮ በሉት፣ ስልኩ፣ ኢንተርኔቱ፣ ሁሉ ነገር እኛን ሊያገናኙ ነው የመጡት አይደል? ራሱ ስማቸው መገናኛ ብዙሃን፣ ማህበራዊ መገናኛ ዘዴ፣ ቴሌኮሙኒኬሽን አይደለ? በቃ መገናኛ እኮ ነው። ሊያገናኙት የመጡት ነገሮች ግን አለያይተውናል። እዚህ ፊት ለፊት መተያየታችን እየቀነሰ አሁን ግንኙነቱ ጣት ለጣት ሆኗል አይደል? Hi hi፣ እዛ ጋር ልጆች game ላይ ናቸው፣ እዚህ ጋር አባት ዜና ያያል፣ እዚህ ጋር ፌስቡክ ላይ የተቀመጠ ሰው አለ፣ እዛ ጋር በቃ። ስለዚህ አንድ ቦታ ላይ ተቀምጠን ግን አንድ ላይ አይደለንም። ያ ማህበራዊ ግንኙነታችንን እያሳሳው እያላላው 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 መጣ። 85 ዓመት የፈጀ የሃርቫርድ ዩኒቨርሲቲ ጥናት አለ በግንኙነት ላይ። ለሰው ልጅ ደስታ፣ ሁለንተና እርካታ አስፈላጊ የሆነው ነገር ምንድን ነው ነው? ስንት ዓመት አልኳችሁ? 85 ዓመት። መጨረሻ ላይ ወሳኙና መሰረታዊ ነገር ግንኙነት ነው፣ relationship። እርፍ እንበለው እንግዲህ በብዙ ሰዎች ተከቦ በብቸኝነት የሚሰቃይ አሁን ልጆቻችን ወላጅ ርቧቸው ያድጋሉ። ብዙ ጊዜ አነሳዋለሁ። አንዳንድ ወላጆች ለልጆቻችን መንፈስ ነን፣ አንጨበጥም በቃ፣ ወይ ደግሞ ማስፈራሪያ ነን። ዋ አባትሽ ይምጣና ለአባት እንዳልነግረው፣ በተለይ አባቶች፣ አሊያ ደግሞ ከተገኘንም ደግሞ የለንም፣ አንጨበጥም። ተኝተው እንወጣለን፣ ተኝተው እንገባለን። ለነሱ ብለን እኮ ነው የምንሮጠው፣ ለልጆቻችን ብለን እየሮጥን ግን በጣም የሚፈልጉትን ጊዜ አሳጥተናቸዋል። እኛን አጥተውናል። እኛን አጥተው ሌላው ነገር ቢያገኙ ብዙም ትርጉም የለውም። Relationship በጣም እኛ እርስ በርሳችን ቤተሰባዊ ግንኙነቱ። ስለዚህ ከጓደኞቻቸው ጋር ይጫወቱ። አሁን ተቆልፎ ተቆልፎ ነው ያሉት አይደለ? ልጆች ትምህርት ቤት ይሄዳሉ። እጃችሁን አጣምራችሁ ቁጭ በሉ አይደል? እነ teacher ቁጭ ጸጥ። እቤት ይመጣሉ። አትሯሯጥብኝ። Movement እንቅስቃሴ ለልጆች ህይወት ነው። ህይወት የሆነውን ነገር ነስተናቸዋል። Plus ሰውም ነስተናቸዋል። የቤተሰብ አይቀላቀሉ ምናምን እርስ በርሳቸው ሁሉ በቃ። ስለዚህ ይህን ማህበራዊ አድርገን ደግሞ ማሳደግ፣ ምክንያቱም የሰው ልጅ ማህበራዊ ፍጥረትም ስለሆነ። ሌላው እንግዲህ ሰው ነፍስ የሚባል ነገር ደግሞ አለ። እዚህ spiritual ይሄ የነፍስ ጉዳይ መንፈሳዊ ጉዳዩም እንደዚሁ ነው። እንግዲህ እነዚህ አራቱም ጎኖች በ positive psychotherapy የሚዛናዊነት ሞዴል ተብለው ይቀመጣሉ። እነዚህ አራቱም ጎኖች ከምግብ ጋር ግንኙነት አላቸው። ምግብ እነዚህን ሁሉ affect ያደርጋል። አሁን በባህላችን አብሮ መብላት በጣም የተከበረ ነገር ነበር አይደለ? እንዶ ተሯሩጠን ተሯሩጠን ለራት ምናምን አምሽቶ ነው የሚበላው አይደለ? አሁን በ nutrition እንግዲህ ከዚህ ሰዓት በኋላ አትብሉ ይባላል። እኛ በባህላችን ተሰብስበን ምግብ እኛ ለኢትዮጵያ ምግብ ብቻ አይደለም፣ socialize የምናደርግበት፣ ቤተሰባዊ ግንኙነታችንን የምናዳብርበት ነው አይደለ? አሁን አሁን እንደ ሕክምና መታዘዝ ተጀምሯል። Family ቤተሰባዊ ምግብ ማለት family meal፣ አብሮ ተሰብስቦ በቀን ቢያንስ አንድ ጊዜ እንደው በጋራ መብላት። ተቆርጦ ተቆርጦ እዛና እዛ መሆኑን ከለመድነው በኋላ አሁን ሳይንሱ አብሮ መብላትን encourage የሚያደርግ የሚያበረታታ ሆኗል። እዚህ ከማህበራዊ ግንኙነታችን ጋር ይተሳሰራል። ምግብ፣ መብል፣ መጠጥ ያፋቅራል። ሲደገስ እንግዳ ሲመጣ ምግብ ቀርቦ ነው። ሁሉ ነገራችን social ማህበራዊ ግንኙነታችን ከምግብ የተያያዘ ነው። የአእምሮ እድገት፣ ስሜታዊ እድገት እንዴት ከምግብ ጋር እንደሚያያዝ የ nutrition ባለሙያችን አንዲት በረም ቁጭ አድርጋልናለች። ለልጆች የአእምሮ እድገት ምግብ እንዴት ወሳኝ እንደሆነ ከ emotion ም ጋር ከስሜትም ጋር ይያያዛል። በጣም ቁጡ የሚያደርጉ የምግብ አይነቶች አሉ። ምክንያቱም ኬሚካል ንጥረ ነገር ነው የምንበላው፣ ገብቶ እዚህ ውስጥ የሚፈጥራቸው የተለያዩ ኬሚካላዊ ለውጦች አሉ። እነዚያ ለውጦች አብሮ የስሜት ለውጥ ያመጣሉ። አካላችን ምንም ጥያቄ የለውም። በመንፈሳዊ መንገድ ምግብ ግንኙነት አለው። የሚፈቀዱ፣ የሚከለከሉ፣ በዚህ ጊዜ የሚበሉ፣ በዚህ ጊዜ የማይበሉ ተብሎ ከምግብ ጋርም related ነው። እዚህ ምግብ የሁሉም የህይወታችን አካል ነው ማለት ነው። ከዚህ አንጻር ምንድን ነው የልጆቻችን የምግብ ምርጫ የእኛም የምግብ ምርጫ ላይ ተጽዕኖ የሚያሳርፈው ነገር?
ከወላጅነት አንጻርስ ምን አይነት መጋቢ ወላጆች feeding ወይ food parenting practice አለ። የምግብ ወላጅነታችንን እስቲ ከምግብ ጋር አያይዝም፣ በሌላውም እንዳለ ሁሉ ከምግብ ጋር ስንታይስ ምን አይነት ወላጆች ነን የሚሉን አጠር አድርጌ እሷን አስቀምጬ እንቋጫለሁኝ። በቀዳሚነት ከምግብ አንጻር ወላጆች በተለያየ ልንከፈል እንችላለን። አንዳንድ ወላጆች ቁጥጥራዊ ወላጆች ነን። ቁጥጥራዊ አምባገነን ልበለው፣ ቃሉ ደስ ስለማይል ቁጥጥራዊ አምባገነን ወላጅ፣ እኛ ያልነው ነው የሚሆነው፣ እኛ ካልነው ውጭ ውልፍት የለም። የምግቡን መጠን የምንወስንላቸው እኛ ነን። የቀረበውን ደግሞ መጨረስ አለባቸው። አለቀ። ከዛ አልጨረስ ሲሉ ወይም ደግሞ በቃኝ ጠግቡ ምናምን ሲሉ ስንትና ስንት ሰው ምግብ አጥቶ እየተራበ፣ ውይ አቤት የሚጠሉት፣ አቤት የሚጠሉት ልጆች በጣም የሚጠሉት ነገር ነው ይሄ። ስንት ሚሊዮን ሰው ዛሬ ምግብ አጥቶ እንደሚኖር እርዳታ እንደሚጠብቅ ታውቃላችሁ? የዛ አይነት ንጽጽር በጣም ነው የሚጠሉት። ግን እንላለን በቃ ብሉ፣ ይሄ ነው ዛሬ የሚቀጡ። ይሄ አይነቱ ከምግቡ ምርጫ ጀምሮ እስከ መጠኑና ምን ያህል አከናውኖ መምጣት እንዳለባቸው ሁሉ በእኛ ብቻ የሚወሰን እንዲህ አይነት ቁጥጥራዊ መጋቢ ወላጆች መሆን የለብንም። ይሄ በጣም አደገኛ ነው። ቅድምም እንደተባለው እያመማቸው ሆዳቸውን እኛን ፈርተው ይበላሉ። ሁለተኛው ወላጅነት ምን ግዴ ወላጅነት በሉ አልበሉ፣ ጨረሱ አልጨረሱ ሆን ብለን እኮ አይደለም። እኛ ያደግንበት የወላጅነት መንገድ እኛ ልጆቻችንን ስናሳድግ በጣም ትልቅ ተጽዕኖ አለው። በጣም neglect ተደርጎ ቸል ተብሎ በላ አልበላ የት ገባ ወጣ ምንም ክትትል የማይደረግለት ወላጅ ወላጅ ሆኖ ሲመጣ በጥሩ እገዛና ድጋፍ ያንን ካሸነፈው የዛን ተቃራኒ ጥሩ ወላጅ ሊሆን ይችላል። አለበለዚያ እሱኑ ነው የሚደግመው። ከሁለት አንዱ ወይ ደግመዋል ወይ ደግሞ የተሻለ ያደርገዋል። ምንም ግድ የማይሰጣቸው እንግዲህ ትምህርት ቤት ላይ ያለ እኔም አስተማሪ ነበርኩኝ፣ ትምህርት ቤትም ሰርቻለሁኝ፣ አውቀዋለሁ። ምንም በሉ ምንም የለ፣ ሳይበሉ ሄዱ። የሚቋጠረው ምግብ ራሱ አያውቁትም። የሻገተ እንጀራ ተቋጥሮ ይመጣል። ቅባቱ ፈሶ ደብተራቸውን ሁሉ የሚያበላሽ ምግብ፣ ምንም ውሃ፣ የቆሸሸ ውሃ ተቋጥሮ ተይዞ ይሄዳል። ምንም attend የማያደርጉ ማለት ነው። እንዲህ አይነቱም ጥሩ አይደለም። እንዲህ አይነቱም ጥሩ አይደለም። እጅግ በጣም የሚመከረው ወላጅነት ከአመጋገብ አንጻር ዲሞክራሲያዊ ልበለው አሳታፊ የሆነ ወላጅነት ነው። ቁጥጥር አለን አሳታፊነት ውስጥ። ለምን ሁሉም ነገር ልጆቻችን መርጠውት አይችሉም። ምረጡ ብንላቸው ደግሞ የሚወዱትን ምግብ ነው የሚመርጡት። የሚወዱት ምግብ ሁሉ ግን ለልጆቹ የሚያስፈልጋቸው ምግብ ላይሆን ይችላል፣ ሰውነታቸው የማይፈልግ። ይህንን ማስረዳትና መምራት ከኛ ይጠበቃል። ምክንያቱም በወላጅነት ትርጉም ውስጥ ወላጅነት ማለት መምህርነት ነው። ወላጅነት ማለት አቅጣጫ ጠቋሚነት ነው ወይም መሪነት ነው። ወላጅነት ማለት ለጋስነት ነው። ወላጅነት ማለት ጠባቂነት ነው። ስለዚህ ከነዚህ መስፈርቶች አንጻር ስናየው ልጆቻችን ምን ይብሉ ምን አይብሉ ብቻችንን አንወስንም፣ እነሱን እናሳትፋለን፣ ግን ደግሞ ቁጥጥር አለን። አንድ ህፃን ልጅ ወይም አንድን ልጅ ዋና ሳታስተምሩት፣ የዋና skill ሳታስጨብጡት ይሄው ገንዳ አለልህ እንደምትፈልግ ዋኝ ብላችሁ ውሃ ውስጥ ትጨምሩታላችሁ? ይጨመራል? ምንድን ነው ብንጨምረው የሚመጣው ነገር? ሞት ነው የሚመጣው። ውሃ ውስጥ ይገባል፣ መውጣት አይችልም። ስለዚህ ይሞታል። ስለወደደው ብቻ አንከተውም። እንግዲያውስ ዋና የምትፈልግ ከሆነ መጀመሪያ የዋና ክህሎት ስልጠና መውሰድ አለብህ ብለን አሰልጥነን ነው ወደ ገንዳ ውስጥ የምንከተው። በተመሳሳይ መንገድ ልጆቻችን ነፃነት እንስጣቸው ስንል መንገድ መርተን አቅጣጫ አሳይተን ነው። በየት መሄድ እንደሚችሉ፣ የትኛው መንገድ የት እንደሚያደርሳቸው ሳንጠቁማቸው ሂዱ ነፃ ናችሁ የፈለጋችሁት ማለት ይሄ ጤናማ የወላጅነት መንገድ አይደለም። ስለዚህ ምግብ ምንድን ነው? ቅድም ከተረዳነው መሰረታዊ ነጥብ ጀምረን ለምንድን ነው ይሄን ምግብ የምንሰጣቸው? ለምንድን ነው ይሄን ምግብ የምንከለክላቸው? ሳያምኑበት ፈርተውን የሚያደርጉት ነገር ከሆነ እኛ ባለንበት ጊዜ እንደምንፈልገው እኔ እኮ እንትን አልወድም ይላሉ። ሲፈልጉ በደንብ ይችሉበታል።
አይ አልበላም፣ ጥሩ አይደለም፣ እንትን ጥሩ አይደለም አይደለ? መተው ሁሉ ይጠይቁናል። ቸኮሌት ጥሩ አይደለም አይደለ? እንትን ጥሩ አይደለም አይደለ? አዎ፣ ያው ልጄ አይቀምስም በጭራሽ። ዞር ስንል ሌላ ሌላ። አንድ ወቅት ላይ የሆነ ቴሌቪዥን ተጀመረ አሉ እና እንግዲህ የተጀመረ ወቅት ላይ ሰው ሁሉ ተቸገረ በየቤቱ። በቃ ሰው ሁሉ እንደው እንጀራም ተጥዶ ይዛው ይይዛል፣ ወጡም ያራል ምናምን። ከዛ አንዲት ወላጅ ቢቸግራት ሁለት remote ይዛ ወደ መስሪያ ቤቷ፣ አንደኛው የቴሌቪዥኑ አንደኛው የ decoder ኡ። ልጅዬ ቤት ተመልሳ ስትሄድ ጠቅጥቅ 1000 ምናምንኛ ላይ ደርሳበት ጣቷ ቁጭ ብላ ትታያለች። እንዲህ ከልክለን በኃይል በጉልበት አናስቆምም። የጠባይ ለውጥ ከማያመጡ ነገሮች ውስጥ አንዱ ጉልበት ነው። የትራፊክ ሕግን ማየት ይቻላል። ስልክ እያወሩ መንዳት አይቻልም። Belt ሳያስሩ አይቻልም። Hello፣ እንዴት ነህ? ሰላም። ቆይ ቆይ ቆይ፣ ትራፊክ አለ ከፊቴ። Behave አድርጓል ይሄ ሰው አይደል? Fact፣ ይሄ አሃዛዊ መረጃዎች የጠባይ ለውጥ ለውሳኔ ያገለግላሉ። የጠባይ ለውጥ ግን ልጆቻችንን ይኸው ስንት ሰው እንደዚህ ታሞ ይኸው እንደዚህ ሆኖ ምናምን እያልን የአሃዛዊ መረጃ ማት ብንደረድርላቸው የምንፈልገውን የጠባይ ለውጥ ብዙም አያመጣም። ማስፈራራት እንደዚሁ። ስለዚህ ምንድን ነው ማድረግ ያለብን? አሁን እንደ አንድ አሳታፊ ወላጅ የልጆቻችንን አመጋገብ መልክ ለማስያዝ ምንድን ነው ማድረግ ያለብን? ይሄ በቅድሚያ የልጆቻችን አመጋገብ ላይ ተጽዕኖ የሚያመጡትን ነገሮች ጠንቅቀን ማወቅ፣ ጠንቅቀን ማወቅ። ልጆች በተፈጥሮ የምግብ ምርጫ ላይ ተጽዕኖ የሚያሳድሩ ነገሮች ይኖራሉ በመጠኑ። አሁን ለምሳሌ አለርጂ ያለባቸው ልጆች አሉ አይደለም? ሺህ ጊዜ ቢጠቅም ያ ምግብ እሱኑ ቀጥታ መብላት የማይችሉበት ይሄ ተፈጥሯዊ ነው። ጣዕም የመለየት ይሄ taste buds አሉ አይደለ? እንትን ጣዕም መለያዎቻችን የእነሱ ቁጥር ሲበዛና ሲያንስ ጣዕም የመለየት ተጽዕኖ ሊኖር ይችላል በመጠኑ። ከዛ ውጭ ደግሞ ገና እናት ማህፀን ውስጥ እያሉ ሽታና እንትን ይሄ taste ና ይሄ መዓዛ መለየት እንደሚጀምሩ ታውቃላችሁ። ለዛ ነው እኮ እናቲቱ በእርግዝና ወሯ አመጋገቧን በደንብ ማስተካከል ያለባት። ለምን ሄዶ ህፃኑን የሚከበውን ያን amniotic fluid ጣዕም ይሰጠዋል። ምክንያት የተፈጨው ምግብ በዛም በኩል ስለሚደርስ፣ ስለዚህ ምላስ function ይሆናል። የተወሰኑ አካላት ስራ የሚጀምሩበት ወቅት አላቸው። ያኔ ጣዕም በመጠኑ ለምዶ ይወጣል። ከወጣ በኋላ ደግሞ ጡት እየጠባ የሚያድግ ልጅና ደግሞ ይሄ ፎርሙላ የሚጠጣ ልጅ ጣዕም ላይ የሚኖራቸው ምርጫ የተለያየ ነው የሚሆነው። እነዚህ ሁሉ ነገሮች ተደምረው እንግዲህ የልጁ የምግብ ምርጫ ላይ ተጽዕኖ ሊያሳርፉ ይችላሉ። አንዱ ልጁን የሚመለከት። ከዛ ሲወጣ ደግሞ ልጁ የሚያድግበት ቤተሰባዊ ከባቢ አለ አይደል? ባህሉ ይሄ የማህበራዊ እና ስነ ምህዳራዊ ሞዴል ይባላል በስነ ልቦና። ከዛ ዙሪያው ከቤተሰብ ጀምሮ ቤት ውስጥ የሚያያቸው የአመጋገብ አይነቶች፣ ወላጅ የምግብ ምርጫው፣ አንዳንድ ጊዜ እንሳሳታለን እኛ፣ ወይ እኔ እኮ እንትን አልወድም እንላለን ልጆቻችን ፊት። አቤት እንትን ምግብማ እንዴት እንደምወድ እኔ፣ በጮማ አትምጡብኝ፣ በአጥንት አትምጡብኝ፣ በእንትን አትምጡብኝ እንላለን ልጆቻችን ፊት። እነሱ በጮማ አትምጡብኝ ማለት ይጀምራሉ። እንትን አልወድም ይላሉ። እዚህ እዛ ጋር የተፈጠረው ባህል፣ አንዳንድ ቤተሰብ ውስጥ የሆነ የምግብ ባህል አለ አይደል? እኛ ቤት እኮ ካለ እንትን አይበላም፣ እኛ ቤት እኮ እንትን የሚባል ምግብ ገብቶ አያውቅም። ለምግቦች የምንሰጣቸው ስያሜዎች እንትን ከመብላት እንትን መደገፍ ምናምን ከምግቦች ጋር associate። ከዛ ስናሳድጋቸው ምግብን ሽልማትና ቅጣት እያደረግን እናሳድጋቸዋለን። በጣም መጠንቀቅ ያለብን፣ ትልቁ ማስወገድ ያለብን ነገር፣ ይኸው አንደኛ ከወጣ ወስጄ እንትን ነው የምጋብዝህ። ስለዚህ የምንበላው ምግብ ከሱ ጋር ከተያያዘው ጠባይ ጋር ይዛመድና የሆኑ የሆኑ ምግቦች positive የሆነ አዎንታዊ የሆነ ስሜት የሚፈጥሩ፣ የሆኑ የሆኑ ምግቦች ደግሞ ቅጣት የሚሆኑ ምግቦች አሉ። እንትንህን ነው አስታቅፍ የምልክህ፣ በቃ ቅጣት ይሆናል ያ ምግብ። አሁን በ nutrition ደረጃ እና አዲስ evaluate ቢገመግሙት እኮ ያ የቀጣንበት ምግብ የበለጠ ሊሆን ይችላል በምግብ ንጥረ ነገር ይዘቱ። ግን ችግሩ ምንድን ነው? ልጆቹ ያንን ከቅጣት ጋር ያያዘው ስለ ምግቡን ሲያዩት ገና የሚፈጠርባቸው ስሜት ያለ መብላት ነው። እዚህ ጋር ይቆልፈዋል። ምን ያርጉት?
ያን ያጓደልንላቸው ነገር በጣም አደገኛ ስለሆነ፣ ስለዚህ እንዲህ አይነት ያስተዳደጋችን ቤት ውስጥ የምንፈጥረው፣ ሰፈር አካባቢ ከፍ እያልን ስንሄድ ባህሉ ምኑ አለ፣ ሚዲያው በየሚዲያ ላይ ማስታወቂያ በጣም ብዙ ብር እየተከፈለ ማስታወቂያ የሚሰራባቸው ምግቦች ዝም ብላችሁ እስቲ ቁጠሯቸው። ስንቶቹ ናቸው ጤናማ ምግቦች? አብዛኞቹ ጤናማ ያልሆኑ ምግቦች ናቸው። ፈጣን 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 social media ው ፈጣን በቃ ፈጣን ፈጣን ምግቦች ማለት ነው። ቶሎ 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 የሚደርሱ ምግቦች እዛው ብድግ ብድግ ክፍት ቅጥጥት ምናምን ብልት እንዲህ የሚደረጉ አይነት ምግቦች ለልጆች እሱ ላይ ግን ቁጭ ብለው ያሉ በሚያምር ሞዴል፣ በምታምር ሞዴል፣ ይገርም ቤት ውስጥ ምናምን እንዴት በሚያምር ዜማ ነው የሚሰራው። ይሄ subliminal messaging መልእክቱ የደረሰ ሳይመስል አእምሮ ውስጥ ግን እንቅ አድርጎ ይዛል። መቼም አሁን የእግር ኳስ ጨዋታዎችን ምናምን በምትመለከቱበት ጊዜ ታያላችሁ አይደለ? ትላልቅ company ዎች የሆነች እልፍ እልፍ የምትል ማስታወቂያ ያስኬዳሉ። ግን ብዙ ብር ከፍለው ምን ማን ያየዋል እንላለን። ሰውየው ኳስ ሊመታ ሲል የምንወደውን ተጫዋች ለማየት ስንል በዛ ጋር ያልፋል። ያየነው አይመስለንም። አእምሮ ግን register አድርጎ ነው የሚያስቀምጠው። እዚህ ምግብ ላይ የሚሰሩ እንዲህ አይነት ሚዲያ ማስታወቂያዎች፣ የአቻዎቻቸው ተጽዕኖ፣ እነዚህ ሁሉ ተደማምረው ነው እንግዲህ የልጆቻችን የምግብ ምርጫ ላይ ተጽዕኖ የሚያሳርፉት። ስለዚህ ምን እናድርግ? አንደኛ ቃላቶቻችንን እንጠብቅ። ስለ ምግብ ስናወራ የምግብ ስነ ልቦናቸው የሚቀረጸው አንዱ በንግግር ነው። ስለዚህ ስለ ምግብ ልጆቻችን ፊት የምናወራውን ነገር እናስተካክል። ምግብ አነጻጽረን፣ ምግብ አበላልጠን፣ ምግብ ከፍ ዝቅ አድርገን፣ ቅጣትና ሽልማት አድርገን አናወራላቸው። የምግብን መሰረታዊ ሳይንሳዊ ነገር በአግባቡ እናስረዳቸው። ሁለተኛ አርአያ እንሁናቸው። Modeling ሁለተኛው መቅረጫ ማለት ነው። ከኛ ያዩትን ይወስዳሉ። ከምንነግራቸው በላይ ያዩትን ውሃ ነው ልጅ መጠጣት ያለበት፣ ሌላ ነገር ለጤና ጥሩ አይደለም ካልናቸው ለጤና ጥሩ አይደለም ያልነው ነገር እኛ ራሱ avoid አድርገን አስወግደን ማሳየት አለብን። ሶስተኛው ማጋለጥ ነው። ልጆቻችንን ማለማመድ አለ። በስነ ልቦናው የአዲስ ምግብ የመልመድ ፍራቻ አለ። ራሱን የቻለ ስነ ልቦና አዲስ ምግብ ለመልመድ፣ አዲስ ምግብ ለመሞከር ከቻል አስቀድመን በታችኛው እድሜያቸው ክፍል ጀምሮ እነዚህን አዳዲስ ምግቦች እያስሞከርናቸው ወይ እሱ እንኳ አይወድም እያልን መግፋት አይደለም። በትንሽ በትንሹ ያላመድናቸው መሄድ ከፍ እያሉ ሲመጡና ለትምህርት ቤት ሲደርሱልን ያንን ምግብ የሚደፍሩ ይሆናሉ ማለት ነው። ጊዜ ስለሌለን እዚህ ጋር አቆማለን። ጥያቄዎች ካሉ በኋላ ላይ እናነሳለን። ልጆቻችን እንግዲህ healthy body healthy mind ይባላል። የልጆቻችን ጤና፣ የልጆቻችን አካል በምግብ ሲገነባ አእምሯቸው እንዲሁም ደግሞ ማህበራዊ ትስስራችንን በምግብ አጠንክረን ሁለንተናዊ በሆነ መንገድ ልጆቻችንን አሳድገን እንግዲህ የነገዎቹን ወላጆችና መሪዎች ብቁ አድርገን እናውጣ እላለሁኝ። በጣም አመሰግናለሁ።
አሁን የጥያቄ ሰዓት ነው። ጥያቄያችሁን እስኪ የሚገነቡንን ነገሮች እንጠይቃቸው። እጃችሁን ብታወጡልኝ እሰጣለሁኝ።
ጥያቄ ሁለት ጥያቄዎች ነው ያሉኝ። የመጀመሪያው ጥያቄ በጣም ለብዙ ጊዜ ጥያቄ ሆኖ የቆየብኝ ነው። አራቱን የምግብ ክፍሎች በቀን ውስጥ እንዲያገኟቸው ነው የምናስበው ወይስ ደግሞ አንድ plate ላይ ከ fruit ም ከ vegetable ም fat ኡንም ሁሉንም አንድ plate ላይ የቁርስ ሰዓት የምሳ ሰዓታቸው ላይ እንዲያገኙ ነው ወይስ ደግሞ ለሙሉ ቀን ከአራቱም የምግብ ክፍሎች ያግኙ ብለን ነው የምናስበው የሚለው እንዲመለስልኝ ነው። ሁለተኛው ደግሞ ለምሳሌ ስለ ቦለቄ ቅድም ሼፍ አዲስ አለ ብዙ ነግረሽን ነበር እና ግን ስናዘጋጀው የመጀመሪያው step ተዘፍዝፎ ነው የሚያድረው አይደል? እና ሙሉ ለሙሉ ነው ቀለሙ የሚወጣው። Color ኡ ከወጣ በኋላ ጥቅም አለው ወይ? ውስጡ ያለው nutrition የምግብ ይዘቱ እናገኘዋለን ወይ color ኡን ከለቀቀ በኋላ ነው? አመሰግናለሁ።
እሺ፣ ሌላ ጥያቄ ጥሩ ጥያቄ ነው። መናም አላት።
በጣም አመሰግናለሁኝ። መናፍሳ እባላለሁ። ከተነሳው ርዕስ አንጻር ወላጅ እንደመሆኔ መጠን ልጆቻችን ቤት ያፈራውን ነገር ልንቋጥርላቸው እንችላለን። ማንም ሰው ያለውን እንደ አቅሙ ይቋጥራል እና ትልቁ ችግር የቋጠርነውን ይዘው ይመለሳሉ። ስለዚህ አዘጋጅ ክፍሉ ሁላችንም ብንሆን ትልቁን አትኩሮት ማድረግ ያለብን ሚሶች ላይ ይመስለኛል። የእውነት ለመናገር ብዙዎቹ የልጆቻችን ሞግዚቶች ወይም ትምህርት ቤቱ የሚቀጥራቸው የልጅ ፍቅር እንደገናም ደግሞ ልጆቹን እንዴት አድርገው ትሪት ማድረግ እንዳለባቸው በጣም ይጎላቸዋል። እና ወላጁ ላይ ብቻ ሳይሆን እንዲህ ማድረግ ያለብን ቀጣይ ዝግጅቱ ወይም ዝግጅት ሊዘጋጅ የሚገባው ብዬ የማስበው ሚሶቻችን ልጆቻችንን እንዴት ይንከባከቡ። ምክንያቱም ቤት ውስጥ እኮ በደንብ አድርገን ተንከባክበን እናበላቸዋለን፣ እናጠጣቸዋለን፣ ይበሉልናል፣ ይጠጡልናል። ትምህርት ቤት ሲሄዱ ግን ልክ እንደ ወላጅ ሆነው ልጆቻችንን በሰዓቱ አብልተው እምቢ እንኳን ቢል ተንከባክበው አብልተው አጥጥተው ሊመልሱልን ይገባል። ስለዚህ ወላጆችም ቀረብ ብለን እያናገርናቸው እያግባባናቸው ይህን ነገር ብንቀርፈው የሚል ነው ያለኝ ሀሳብ። ከዛ ውጪ ደግሞ እንደ ቤተሰብ እንደ ወላጅ ከልጆቻችን ጋር ስብሰባ ማድረግ አለብን። ምናልባት ስብሰባ ሲባል ቃሉ ከበድ ብሎ ከትልልቅ ሰዎች ጋር ብቻ ሊሆን ይችላል የምናስበው። እኛ ቤት ግን ከልጆቼ ጋር ስብሰባ እናደርጋለን። ልክ ልኬ ይነግሩኛል፣ እኔም እንደዛው። እናም እንቀርፈዋለን ያለውን ችግር ማለት ነው። ቅድም መድረክ መሪዋ እንዳለችው ማን ምን ያዘ የሚለውን ልጆች ይተያያሉ፣ ይጓጓሉና መጥተው እኔ ይሄንን ነው የሚይዘው ሊሉን ይችላሉ። እኛ ግን እንደ አቅማችን ያለችውን ነገር ቁጭ አድርገን ነገ ምን ልቋጥርልህ ወይም ምን ልቋጥርልሽ፣ ይኸውልሽ ይሄ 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 አለ ምረጪ። እንደገና ደግሞ ባለችው ደቂቃ ውስጥ እንዲሰሩ ብናሳትፋቸው ደስ ብሏቸው በልተው ይመጡልናልና እንደ ወላጅ ይህንን ልምድ ብንወስድ እላለሁኝ። አመሰግናለሁ።